ሻሎም ሻሎም፣ በጌታ የተወዳችሁ የእግዚአብሔር ቤተሰቦች ሰላም በያላችሁበት ይሁን። ወንድማችሁ መጋቢ እስራኤል ነኝ ከኢትዮጵያ ሐዋሳ። የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ምሕረትና ቸርነት በያላችሁበት ለሁላችሁ ይሁን እላለሁ። ዛሬም ደግሞ እግዚአብሔር እድሉን ሰጥቶን እግዚአብሔር ራርቶልን እንደገና በዚህ ቀን በእግዚአብሔር ፊት የመሆን እድል አግኝተናል። የእግዚአብሔር አምላካችን ስም የተባረከ ይሁን። በምሕረቱ ባለጠጋ የሆነ የራራልን የተሸከመን እግዚአብሔር አምላካችን እሱ አምላካችን ነው። አልተወንም፣ አልጣለንም። ዛሬም ደግሞ በምሕረቱ ቆመናል። እግዚአብሔር አምላካችን ስም የተባረከ ይሁን። መልእክት አለኝ በእግዚአብሔር ፊት የምንማርበት የእግዚአብሔር ሀሳብ የእግዚአብሔር ቃል ያለበት መልእክት አለ። እሱን ዛሬ እንከፋፈላለን። ከዛ በፊት ግን በእግዚአብሔር ፊት እንጸልይና ወደ ቀጥታ ወደ ዛሬው መልእክት ይሄዳል። ሁሉን የምትገዛ ያለና የነበርክ የአባቶቻችን አምላክ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ስም እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። በምሕረትህ በፍቅርህ በርኅራኄህ ቆመናል፣ እናመሰግንሃለን። ዛሬም ደግሞ እግዚአብሔር ሆይ በፊትህ ሆነን ቃልህን እንድንማማር እንድንሰማ ይህን እድል ስለሰጠን ስላመቻቸልን ስለ ሁሉ ነገር እናመሰግንሃለን። ክብር ላንተ ይሁን። እግዚአብሔር የዘላለም አምላክ ቃል እንድትባርክልን የቃል ደጆች እንዲከፈቱ ለምትናገረን ቃል ልባችን መልካም መሬት እንዲሆን ካፍህ ለሚወጣው ቃል ጆሮአችን እንዲሰማ ምላሽ እንድንሰጥ እግዚአብሔር አቅጣጫ እንድንቀይር ማድረግ የሚገባንን ነገር ሁሉ እግዚአብሔር እንድትነግረን በነገር ሁሉ አብረን እንድትሆን በኢየሱስ ክርስቶስ ስም ለመንኩ። እግዚአብሔር የዘላለም አምላክ እኔን ባሪያን የሚሰማውን የሚያሰማውን ሁላችንን እንድታግዝ በኢየሱስ ስም ጸለይኩኝ። የትኛውም አይነት ጠላት የጨለማ ኃይልና ስራ በኢየሱስ ክርስቶስ ስም የፈረሰ እንዲሆን ይህን ቃል ሰምተው እግዚአብሔር ምላሽ እንዳንሰጥ የሚያደርግ ነገር ሁሉ ልባችን የሚያጠነክር የሚያደነድን የትኛውም የክፉ ኃይል ሁሉ በኢየሱስ ስም የተቀጣ እንዲሆን ጸልያለሁ። ፍቃድ በመካከላችን ይፈጸም። ሁሉ ለአንተ ለጌትነት ክብር ይሆን። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። ተባረኩ። እንግዲህ ዛሬ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ቁጥር 15 ጀምሮ ያለውን የእግዚአብሔርን ሐሳብ እሱን ነው የምንመለከተው። እንግዲህ በእግዚአብሔር ቤት ስንኖር የሚፈለግብን ሕይወት በሚል ሐሳብ ማለት ነው። እንግዲህ ሰው የእግዚአብሔር ቤት ስርዓት ያለው የስርዓት ቤት ነው። ዝም ብለን እንደፈለግን የምንወጣበት የምንገባበት ቤት ሳይሆን ስርዓት ያለው እንዴት መኖር እንዳለብን፣ እንዴት መግባት፣ እንዴት መውጣት እንዳለብን መጽሐፍ ቅዱሳዊ የሆኑ መመሪያዎች እና መርሆች ያሉት ቤት ነውና ሁሉም እስራኤልን ስትመለከቷቸው እንዴት መውጣት እንዳለባቸው፣ እንዴት መግባት እንዳለባቸው መጽሐፍ ቅዱሳዊ መርህ ተቀምጦላቸዋል። እኛም ደግሞ ከዚህ መርህ የወጣን ስላል አይደለን። ይሄ መጽሐፍ ቅዱሳዊ መርህ ደግሞ ሁሉንም ሰው ስለሚያግባባና ስለሚያስማማ በእግዚአብሔር ቤት እንዴት መኖር እንዳለብን ደግሞ ወይም ደግሞ ለመኖር ስንኖር የሚፈለግብን ህይወት ምን አይነት ህይወት ነው የሚለውን ዛሬ ከእግዚአብሔር ቃል አንጻር እንመለከታለን። መነሻ አድርጌ ያልኩት አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 እና 16 ላይ ያለውን የእግዚአብሔርን ሐሳብ አነባለሁ። ከላይ ከፍ ብዬ ላንብበው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት ለመኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ እያለ ይናገራል። እንግዲህ ጳውሎስ ለጢሞቴዎስ ፈጥኜ ወደ አንተ እንድመጣ ተስፋ አደርጋለሁ ይለዋልና ያው ያዘገዩት ብዙ ነገሮች ወይም ደግሞ ወደ ጢሞቴዎስ ባሰበው ሰዓት እንዳይሄድ የከለከሉት ብዙ ነገሮች አሉ እና እነዛ ነገሮችን እንዳሉ ሆኖ ግን ምን ይለዋል? ወደ አንተ እንድመጣ ተስፋ አደርጋለሁ፣ ነገር ግን ባልመጣም ከመምጣት ብዘገይም ደግሞ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን ደግሞ ይላል በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። በእግዚአብሔር ማደሪያ ቤት እግዚአብሔር በሚገኝበት እግዚአብሔር በሚመለክበት በዛ ቤት እንዴት መኖር እንዳለብን ታውቅ ዘንድ እጽፍልሃለሁ ይለዋል ጳውሎስ። እና በእግዚአብሔር ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ፣ ሰዎች በእግዚአብሔር ቤት ሲኖሩ እንዴት መኖር እንዳለባቸው፣ እንዴት መመላለስ እንዳለባቸው፣ የሚፈለግባቸው ሕይወት ምን አይነት ሕይወት እንደሆነ ጳውሎስ ለጢሞቴዎስ ይህንን እጽፍልሃለሁ ይለዋል። እንዴት በእግዚአብሔር ቤት ውስጥ መኖር እንደሚቻል፣ በእግዚአብሔር ቤት ውስጥ አንድ ሰው ለመኖር ምን አይነት ህይወት፣ ምን አይነት ህይወት ስርዓት ሊኖረው እንደሚገባ ጳውሎስ ለጢሞቴዎስ ያስቀምጥለታልና ማደሪያ ቤት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም ይላል የእውነት አምድና መሰረት ነው። የእውነት አምድና መሰረት ነው። እውነት አንደኛ ክርስቶስ ነው። መሰረቱም ራሱ ደግሞ ክርስቶስ ነው። ስለዚህ የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው። በእግዚአብሔር ቤት ውስጥ እንዴት መኖር እንዳለበት፣ ሰዎች በምን አይነት ህይወት መመላለስ እንዳለባቸው፣ እንዴት መኖር እንዳለባቸው ጳውሎስ ለጢሞቴዎስ ግልጽ አድርጎ ጽፍለትና ከዛ ወረድ ብሎ እግዚአብሔርን የመምሰል ምስጢር እያለ እግዚአብሔርን ስለ መምሰል ያወራዋል። ክብር ለኢየሱስ ይሁን። እና ዛሬ በእግዚአብሔር ቤት ስንኖር ወይም ደግሞ ለመኖር ስንኖር የሚፈለግብን ህይወት ምን አይነት ህይወት ነው? ከእያንዳንዳችን የሚጠበቀው እንደ ክርስቲያን የእግዚአብሔርን ቃል እንደሚያውቅ፣ የእግዚአብሔርን ቃል እንደሚያነብ ሰው ምን አይነት ህይወት ነው ከኛ የሚጠበቅብን የሚለውን እሱን በደንብ አድርገን እናያለን። ከዛ በፊት ግን ትምህርቱ ዓላማ፣ ይሄ ትምህርት እንግዲህ እያንዳንዱ ነገር ሲዘጋጅ የተዘጋጀበት የራሱ የሆነ ዓላማ አለው እና የትምህርቱ ዓላማ ምንድነው ሲባል አንደኛ በእግዚአብሔር ቤት ውስጥ እንዴት መኖር እንዳለብንና ለመኖር ደግሞ በእግዚአብሔር ቤት ውስጥ ለመኖር በእግዚአብሔር ስለሚፈለግብን ህይወት፣ እግዚአብሔር በምን አይነት ህይወት ነው በቤት ውስጥ እንድንኖር የሚፈልግብን የሚለውን ነገር እሱን ከእግዚአብሔር ቃል አንጻር መጽሐፍ ቅዱሳዊ የሆነ እውቀትን ለቅዱሳን ማስጨበጥ ነው። ሁለተኛ በቅዱሳን ህይወት ውስጥ ይህንን በእግዚአብሔር የሚፈልግባቸው ህይወት መኖር የሚችሉበትን መንፈሳዊ አቅም ማስታጠቅና በውስጣቸው መፍጠር ነው። እንግዲህ እያንዳንዱ ሰው አንድ ነገር አድርግ ሲባል ያንን ነገር ማድረግ ከሚችልበት መንፈሳዊ አቅም አብሮት አለ። ለምሳሌ ጌታ ኢየሱስ ክርስቶስ በሕይወቱ የመጨረሻ ምዕራፍ ላይ እያጣጣረ ሲጸልይ ሳለ ወዙም በምድር ላይ እንደ ደም ነጠብጣብ ነበር እያለ ይናገራል። እና ተጨንቆ እየጸለየ ነገር ግን እንዲህ ይላል፣ አባት ሆይ ብትወድ ጽዋ ከኔ ይለፍ፣ ነገር ግን የኔ ሳይሆን ያንተ ፈቃድ ይሁን እያለ ይጸልያል። መጨረሻ ላይ ከሰማይ መጥቶ የሚያበረታ መልአክ ታየው ይላል። ክብር ለኢየሱስ ይሁን። እና ኢየሱስ እዛ ጋር ያለውን ነገር መወጣት የሚችልበት አቅም ከሰማይ በመልአኩ እርዳታ እንደተደረገለት፣ እገዛ እንደተደረገለት እግዚአብሔር ቃል መረዳት እንችላለን። እና እያንዳንዱ ሰው በእግዚአብሔር ቤት ውስጥ ሲኖር የሚፈለግበት ህይወት አለ። ይህንን ህይወት መኖር የምንችልበት ደግሞ መንፈሳዊ አቅም ያስፈልገናል። መንፈሳዊ አቅም ደግሞ ከእግዚአብሔር ቃል አንጻር ከእግዚአብሔር ቃል ውስጥ እናያለን። ስለዚህ የተፈለገበት ይሄ ትምህርቱ ዓላማው ትልቁ ዓላማ ምንድን ነው? ሁሉም ሰው ይህን ህይወት መኖር የሚችልበትን መንፈሳዊ አቅም ከእግዚአብሔር ቃል አንጻር ማስታጠቅ ነው። ክብር ለኢየሱስ ይሁን። ሁለተኛው። ሶስተኛው የትምህርቱ ዓላማ ቅዱሳንን በሙሉ ለዚህ በእግዚአብሔር ለሚፈለግባቸው ተሸናፊ እንዲሆኑ ማድረግ ነው። በጣም የሚገርመው ነገር እያንዳንዱ ሰው ለዚህ ለሚፈለግበት ህይወት ተሸናፊና ተገዢ መሆን ካልቻለ እመኑኝ ዝም ብለን እንደ ምንድነው የማይገባ ህይወት ምልልስ ውስጥ ልንገባ እንችላለን። እና ዝም ብሎ መውጣት መግባት አይቻልም። ቤቱ የእግዚአብሔር ቤት ነው። የእውነት አምድና መሰረት የሆነ ቤት ነው። እግዚአብሔር ነው ክርስቶስ ቤተክርስቲያን እንደወደዳት ይላል። ከነፊት መጨማዷ እንደተቀበላት ይላል። እንደወደዳት ይላል። ስለዚህ የወደዳት ደሙን ያፈሰለ በገዛ ደሙ የዋጃትን ቤተክርስቲያንን ይላል መጽሐፍ ቅዱስ። ስለዚህ ቤተክርስቲያን በክርስቶስ ኢየሱስ ደም የተዋጀች ናት። ይህቺ በክርስቶስ ኢየሱስ ደም የተዋጀች ቤተክርስቲያን እያንዳንዱ ሰው ሲኖር ሊመላለስበት የሚገባ ህይወት አለና ይህንን ህይወት ውስጥ ለመኖር ደግሞ የዚህ ህይወት ተሸናፊና የዚህ ህይወት ተገዢ ሊሆን ይገባል። ሰው ለዛ ነገር ካልተሸነፈና ካልተገዛ ያን የሚፈለግበትን ነገር ተግባራዊ ማድረግ አይችልም። ስለዚህ የመጀመሪያው ለዚህ ህይወት ለሚፈለግብን ህይወት ተገዢዎች መሆን አለብን፣ ደግሞ ተሸናፊዎችን መሆን አለብን። የሚጠበቅብንን መኖር መቻል አለብን ማለት ነው። አራተኛው የዚህ ትምህርቱ ዓላማ ምንድን ነው? ይህንን በእግዚአብሔር የሚፈለግብን ህይወት ባለማወቅና አውቀን ባለመኖር ምክንያት እየጠፋን ያለን ቅዱሳን ህይወት ከጥፋት ለመመለስና ለመከላከል ነው። እንግዲህ አንዳንዱ እዚህ ጋር ሁለት ነገር ነው ያለው። አንዳንዱ በምን አይነት ህይወት መመላለስ እንዳለበት ያውቃል፣ ግን እያወቀ አያደርገውም። አንዳንዱ ደግሞ በምን አይነት ህይወት መመላለስ እንዳለበት አያውቅም። ስለዚህ የማያውቀውንም የሚያውቀውንም ወደ ትክክለኛ መስመር ማስገባት የዚህ ትምህርት ዓላማ ነው። ከምን አንጻር ስትሉ ከዚህ ከእግዚአብሔር ቃል አንጻር ማለት ነው። ክብር ለኢየሱስ ይሁን።
ያ ቅዱሳን በሙሉ በእግዚአብሔር ቤት ውስጥ ሲኖሩ ለመኖር ማስቀደምና ማስከተል ለሚገባቸውን ሕይወት ለይተን እንዲያውቁ ማስቻል ነው። ሌላው የትምህርቱ የመጀመሪያው ዓላማ ሆኖ ትምህርቱ ያስፈለገበት ምክንያቱ ደግሞ ቅዱሳን በሙሉ በእግዚአብሔር ቤት ውስጥ ሲኖሩና ለመኖር ማስቀደምና ማስከተል ስለሚገባቸው ሕይወት ለይተው እንዲያውቁ ማስቻል ነው። ኢየሱስ ጌታ ነው። እና ምንድነው ማስቀደም የሚገባን? በእግዚአብሔር ቤት ውስጥ ስንኖር ልናስቀድም የሚገባው ነገር ምንድነው? የሚገባ ነገር ምንድነው? ልናስከትልስ የሚገባ ነገር ምንድነው? ይሄኛውን ነገር ማሳወቅ ነው፣ እንዲያውቁ ማድረግ ነው ምክንያቱ። ይሄ ትምህርት የተዘጋጀበት ምክንያት ይሄንን ማሳወቅ ነው። በእግዚአብሔር ቤት ውስጥ ለመኖር ማስቀደምና ማስከተል የሚገባን ነገር አለ። ለምሳሌ ጌታ ኢየሱስ ክርስቶስ አስቀድማችኋል የእግዚአብሔርን ጽድቁን መንግስቱንም እሹ፣ ሌላ ሁሉ ይጨመራል። በዚህ ዘመን ብዙ ሰው ተጨማሪውን እያስቀደመ ነው ያለው። ስለዚህ ተጨማሪውን ከማስቀደማችን በፊት ዋናውን ማስቀደም፣ መጀመሪያ ማስቀደም ያለብንና ማስከተል ያለብንን ነገር መለየት መቻል አለብን። ከዛ በኋላ ማስቀደም የሚገባን አስቀድመን ማስከተል የሚገባንን ማስከተል ነው እንጂ ማስከተል የሚገባንን አስቀድመን ማስቀደም የሚገባንን ተከታይ አድርገን እንደዚህ አይነት ህይወት መኖር፣ ተገላቢጦሽ የሆነ ህይወት መኖር መጽሐፍ ቅዱሳዊ ስላላይደለ ይሄንን ምንድን ነው የሚለውን ነገር ለማሳወቅ ነው። ሌላው የትምህርቱ ዓላማ በእግዚአብሔር ቤት ውስጥ ያሉና የሚኖሩ ቅዱሳን በሙሉ ከአገልግሎት ይልቅ ለመኖር ቅድሚያ እንዲሰጡ ለማድረግ ነው። ዛሬ ሁሉም ሰው ለአገልግሎት የተዘጋጀ ነው። ግን ምን ያህል ለመኖር የተዘጋጀ ሰው እንዳለ እሱን ቤቱ ይቁጠረው። ስናገለግልም እኛ አገልጋዮች፣ ስንኖርም ደግሞ ቅዱሳን በጠቅላላ በእግዚአብሔር ቤት ውስጥ ምንድነው ከአገልግሎት ይልቅ ቅድሚያ ሊሰጠው የሚገባው ነገር ህይወት ነው። ክብር ለኢየሱስ ይሁን። ስለዚህ ለመኖር ቅድሚያ መስጠት አለብን። ሰው የሚያገለግለው መኖር ሲችል ነው። ያልኖረ ሰው ቢያገለግል እነዛ እመጣበታለሁ። ማቴዎስ ወንጌል 7 ላይ ያሉ ሰዎች ጌታ ሆይ ጌታ ሆይ በስምህ አጋንንትን አውጥተናል፣ በስምህ ትንቢትን ተናግረናል፣ በስምህ እንደዚህ እንደዚህ ሆኗል፣ ያ ሁሉ ነገር ተፈጸመ። መጨረሻ ላይ ግን አላወቅኳችሁም እናንተ አመፀኞች ሂዱ ብዬ እላችኋለሁ ነው የሚለው። አይታችኋል። ስለዚህ ምን እያልኳችሁ ነው? የትኛውም የአገልግሎት ደረጃ በእግዚአብሔር ቤት ውስጥ ለሚፈለግብንን ህይወት ለመኖራችን ዋስትና አይደለም። የእግዚአብሔር መንግስት ለመውረሳችን አገልግሎታችን ዋስትና አይደለም። ህይወት ይቀድማል፣ መኖር ይቀድማል። ክብር ለኢየሱስ ይሁን። ስለዚህ እየኖርን ነው ልናገለግል የሚገባው እንጂ እያልኖርን ማገልገል ከባድ ነው። በተለይ በዚህ ዘመን እያልኖርን የምናገለግልባቸው ነገሮች ስለሚበዙ ይህንን ሰውን ቅዱሳንን እያንዳንዱን ሰው አገልጋዩን ሁሉንም በክርስቶስ ኢየሱስ አምኖ የዳነውን ወደዚህ ወደ ትክክለኛ መንገድና መስመር እንዲመጣ ማድረግ ነው የዚህ ትምህርት ምክንያቱ። ሌላ ምንም የተለየ ነገር የለውም። ሶስተኛው ምንድነው? ይህን ህይወት በመለማመድ ሙሉ በሙሉ ወደዚህ ህይወት ውስጥ እንድንገባ በማድረግ በተግባር ለመፈጸም ማስቻል ነው። እንግዲህ ይሄ ህይወት ጳውሎስ ምን ይለዋል ጢሞቴዎስ? እግዚአብሔርን መምሰል ራስን አስለምድ ይለዋል። እንግዲህ በእግዚአብሔር ቤት ውስጥ ስንኖር በእያንዳንዳችን የሚፈለግብን የሚጠበቅብን ህይወት አለ። ይህንን ህይወት ደግሞ ለመኖር መለማመድ መቻል አለብን። ራስን ይህንን ነገር ለማድረግ ራስን አስለምድ ይለዋል ጳውሎስ። ስለዚህ መለማመድ አለብን፣ practice ማድረግ አለብን። በየቀኑ የህይወት እንቅስቃሴዎቻችን practice ማድረግ አለብን። ወደቅኩኝ ብለን ልንጠፋ ወይም ልንተወው አሊያም ደግሞ ልናቆመው አይገባም። ብንወድቅም የሚያነሳ እግዚአብሔር አለ። ሃሌሉያ። ስለዚህ ይሄንን ህይወት ወደ መለማመድ እና ሙሉ በሙሉ ወደዚህ ህይወት ውስጥ መግባት ማስቻል ነው የዚህ ትምህርቱ ምክንያት። ሌላው እያንዳንዱ አማኝ በእግዚአብሔር ቤት ውስጥ ለመኖር ሲፈልግና መኖርን ሲጀምር ከእያንዳንዱ በእግዚአብሔር የሚፈለግበትን የሚናፈቅበትን ህይወት አለ። ይህም ደግሞ በእግዚአብሔር ቤት ለዘላለም ጸንተን እንድንኖር እና ለመኖር የሚያስችል ህይወት ነው። ከእያንዳንዳችን የሚጠበቅብን ህይወት አለ ለመኖር። ከእያንዳንዳችን የሚፈለግብን ህይወት አለ፣ የሚጠበቅብን ህይወት አለ። ይሄንን ህይወት መኖር ከቻልን ደግሞ ምንድነው እግዚአብሔርን ደስ ማሰኘት እንችላለን። ስለዚህ በእግዚአብሔር ቤት ውስጥ ጸንተን እንድንኖር፣ በእግዚአብሔር ላይ ጸንተን እንድንቆም የሚያደርገን የምንኖረው ህይወት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አምላክ አዳምና ሔዋንን በመንግስቱ ውስጥ ለዘላለም በሕያውነት እንዲኖሩ ነበረ እግዚአብሔር ስለፈለገ እርሱ የሚናፍቀውን እርሱም ከእነርሱም የሚፈልግባቸውን አይነት ግልጽ አድርጎ ነግሯቸው ነበረ። አዳምና ሔዋን ከእግዚአብሔር ጋር በግልጽ እንዲኖሩ፣ ለዘላለም እንዲኖሩ፣ ከእግዚአብሔር ጋር communicate እያደረጉ ምንም በመካከል ምንም አይነት interfere ጣልቃ ገብነት የማንም የትኛውም አካል ጣልቃ ገብነት የሌለበት ህይወት እንዲኖሩ ከእሱ ጋር እግዚአብሔር ስለፈለገ ምን አይነት ህይወት እንደሚፈልግባቸው፣ በምን አይነት ምልልስ መመላለስ እንዳለባቸው በግልጽ እግዚአብሔር አስቀምጦላቸው ነበር። እና እነርሱ ግን ያው ጀምረው መጨረስ ስላልቻሉ ማይገባ ነገር አደረጉና ከተፈቀደላቸው ህይወት ውስጥ የሚያወጣቸውን ነገር በመምረጣቸው ወደሚቀጥለው ህይወታቸው ከእግዚአብሔር ጋር ያላቸው ነገር ሲበላሽ ወይም መንፈሳዊ connection ኣቸው disconnect ሲሆን እናያለን። እና ይሄ የህይወታቸው ጉዞ ተደናቀፈ። ምን እያልኳችሁ ነው? በእኛና በእግዚአብሔር መካከል ያለማንምና ያለምንም ጣልቃ ገብነት እኛና እግዚአብሔር ብቻ ሆነን እንድንኖር በሚፈለግብን ህይወት ከእግዚአብሔር ጋር እንድንኖር እግዚአብሔር ይፈልጋል። በዚህ መሃል ደግሞ ከዚህ ህይወት ውጭ እንድንወጣ በእኛና በእግዚአብሔር መካከል ያለውን ህብረትና ግንኙነት ለማበላሸት ሴጣን ብዙ የሚያመጣቸው ነገሮች አሉ። ግን ጥርሳችን ይዘን ጨክነን ካልቆምን እንደ አዳምና ሔዋን እማንሸንፍበት እማንወድቅበት ምክንያት አለ ብዬ አላስብም። ስለዚህ መጽናት፣ መጨከን፣ መቁረጥ እሱ ይጠበቃል እና እግዚአብሔር ይፈልግባቸው የነበረውና በመንግስቱ ውስጥ ለዘላለም ጸንተው እንዲኖሩ የሚያደርጋቸውን ለመኖር የሚፈልግባቸው ህይወት ምንድን ነበረ የነበረው? አዳምና ሔዋን ከእግዚአብሔር ከነሱ ልነሳ፣ ሁሉም ታሪክ ከነሱ ስለሚጀምር ይሄ ውድቀት የሚባለው የህይወት failure የሚባለው ነገር የመጣው በእነሱ ምክንያት ስለሆነ እግዚአብሔር ምን አይነት life ነበረ ከነሱ ከእግዚአብሔር ጋር ባላቸው ግንኙነት እግዚአብሔር በሚገኝበት እንዲገኙ፣ እግዚአብሔር በሚኖርበት እንዲኖሩ እግዚአብሔር ከነሱ ይጠብቅ የነበረው ህይወት ምንድን ነው ሲባል አንደኛ የተሰጣቸውንና ያልተሰጣቸውን ነገር ለይተው እንዲያውቁ ነበር የመጀመሪያው target ኡ። ዘፍጥረት ምዕራፍ 1 ቁጥር 26 እስከ 29 ያለውን እግዚአብሔርን ቃል ስንመለከት እንዲህ ይላል። 26 እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦችና የሰማይ ወፎችን በምድር ላይ የሚንቀሳቀሱት ሁሉ ግዟቸው። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውን ዘርን ያለውን ዛፍ ሁሉ ሰጠኋችሁ። ለምድር አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ ሕያው ነፍስ ላላቸው ለምድር ተንቀሳቃሾች ሁሉ የሚበቅለውን ሐመልማል ሁሉ መብል ይሁንላቸው። እንዲሁም ሆነ ይላል። የሚገርም ነው። እግዚአብሔር ሰጣቸው እና በመልኩ እግዚአብሔር ከፈጠራቸው በኋላ ሰጣቸው ይላል። ኢየሱስ ጌታ። የተሰጣቸው ነገር አለ። እግዚአብሔር እንዲበሉት የፈቀደላቸው ነገር፣ እንዲያደርጉት የፈቀደላቸው ነገር አለ። ምዕራፍ 2 ቁጥር 8 ላይ እግዚአብሔር አምላክም በምስራቅ በኤደን ገነት ተከለ፣ የፈጠረውንም ሰው ከዚያ አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውን ዛፍ አበቀለ እያለ ይናገራል። ከዛ በኋላ አዳም ጋር መጣና በቃ ማለት ከዚህ ሁሉ ዛፍ ትበላለህ ይለዋል። ከዚህ ሁሉ መብላት ትችላለህ፣ ግን ይሄንን ዛፍ ይሄንን ከዚህ በበላህ ጊዜ ሞትን ትሞታለህ ብሎ ለአዳም በጣም እግዚአብሔር ሲያስጠነቅቀው ታያላችሁ። እግዚአብሔር የሰጠው ነገር አለ፣ እግዚአብሔር የፈቀደለት ነገር አለ፣ ደግሞ የከለከለው ነገር አለ። ኢየሱስ ጌታ። እና የመጀመሪያው በእግዚአብሔር ቤት ውስጥ ለመኖር የሚፈለግብን ነገር የተሰጠንና ያልተሰጠንን ነገር ለይተን ማወቅ መቻል አለብን። ክብር ለኢየሱስ ይሁን። እና ምንድን ነው የተሰጣቸው ነገር ሲባል አንደኛ በእግዚአብሔር መልክና ምሳሌ የእግዚአብሔር መልክ ተሰጥቷቸዋል። By the way ይሄ የእግዚአብሔር መልክ የሚለው ነገር የአፍንጫ የቅላት የጥቁረት ጉዳይ ሳይሆን ባህሪ ማለት ነው። ሰውን በመልኩ እንዳምሳሉ ፈጠረው ብሎ ሲያወራ እያወራ ያለው ስለ መልክ፣ ስለ አፍንጫ፣ ስለ ጸጉር፣ ስለ ቅላት ሳይሆን ስለ ባህሪ ነው። እና እግዚአብሔር የሰው ልጅ የፈጠረው በራሱ ባህሪ ነው። ለዚህ ነው ከመለኮት ባህሪ ተካፋዮች ሆናችኋል እያለ ጴጥሮስ የሚናገረው። እና የእግዚአብሔርን ባህሪ ተካፋይ ነው የሰው ልጅ። የሚገርማችሁ ነገር ማለት ነው ኢየሱስ ጌታ በእግዚአብሔር መልክ መፈጠር የእግዚአብሔር መልክ ወይም ደግሞ የእግዚአብሔር ባህሪ ለሰው ልጅ ተሰጥቶታል። ይሄ ተፈቅዶለታል። የተሰጠው ይሄ ነው። ሁለተኛ እኒህ ላይ ቁጥር ያነበብኩላችሁ ላይ ሁሉን የመግዛት ስልጣን ሁሉን ግዟቸው ይላል። እና የሰው ልጅ የተሰጠው ነገር የመጀመሪያ የእግዚአብሔር መልክ መምሰል፣ የእግዚአብሔርን መልክ መምሰል፣ ሁለተኛ ሁሉን መግዛት ተሰጥቶታል። ሁሉን ግዙ ስለሚል የመግዛት ስልጣን ተሰጥቶታል።
ሶስተኛው የእግዚአብሔር በረከት፣ ራሱ በረከት ማለት የመብዛት በረከት፣ ምድርን የመሙላት በረከት፣ ምድርን የመግዛት በረከት። ምድርን መግዛት በረከት ነው። ሁሉን መግዛት ደግሞ ስልጣን ነው። ሄታችኋል። ምድርን መግዛት በረከት ነው። ሁሉን መግዛት ደግሞ ግን ስልጣን ነው። እና እግዚአብሔር ይሄንን ሰጥቷቸዋል። እንደገና ደግሞ መብል የሚሆናቸውን ነገር ሁሉ ምዕራፍ 2 ቁጥር 7 ላይ እግዚአብሔር ሰጥቷቸዋል። የህይወት እስትንፋስን እግዚአብሔር ለሰው ልጅ ሰጥቶታል፣ አካፍሎታል ለሰው ልጅ። እንደገና ደግሞ በኤደን ገነት ለዘላለም መኖር ማለት እግዚአብሔር በሚገኝበት መኖርን ኢየሱስ ያድናል። በኤደን ገነት መኖር ማለት እግዚአብሔር በሚገኝበት፣ የእግዚአብሔር ሕልውና ባለበት፣ የእግዚአብሔር ጠረን ባለበት፣ የእግዚአብሔር አብሮነት ባለበት፣ በዛ እግዚአብሔር በሚገኝበትና እግዚአብሔር በሚኖርበት መኖርን እግዚአብሔር ለሰው ልጅ ሰጥቶታል። ምክንያቱም ኤደን ገነትን እንዲያበጃትና እንዲጠብቃት ብሎ ስለሚል ማለት ነው። ሌላው ደግሞ ምንድን ነው የሰጠው ሲባል የሚመች ረዳት እግዚአብሔር ሰጥቶታል ለሰው ልጅ ማለት ነው። እና ይህንን ሁሉ ነገር እግዚአብሔር ሰጥቶታል። እግዚአብሔር ባለበት መኖርን የሚመችን ረዳት እግዚአብሔር ሰጥቶታል። ምድርን መግዛት፣ የእግዚአብሔር መልክ፣ ስልጣን ተሰጥቶ የሰው ልጅ መልካም መብላት መጠጣት የሚችለው ነገር ሁሉም ነገር እግዚአብሔር ሰጥቶታል። እግዚአብሔር ሰጥቶታል። እና ያልተሰጣቸው ነገር ምንድን ነው? ያልተሰጣቸው ነገር ምንድን ነው ስንል ዘፍጥረት ምዕራፍ 2 ቁጥር 9 ላይ እንደዚህ ይላል። ቁጥር 9 ላይ እግዚአብሔርም አምላክ ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውን ዛፍ አበቀለ ይላል። ቁጥር 16 ላይ ደግሞ እንደዚህ ይላል። እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና ይሏል። ስለዚህ ምንድነው ለማየት ደስ የሚያሰኘው ነገር አልተሰጠውም ለሰው ልጅ። አይተን ደስ ያሰኘን ነገር ሁሉ የተፈቀደልን ነገር አይደለም። ሁሉ ይጠቅመኛል ግን ሁሉ ጳውሎስ እያለ ይናገራልና ሁሉ እንደማይጠቅም፣ ሁሉ ተፈቅዶልኛል ግን ሁሉ አይጠቅመኝም እያለ ጳውሎስ ይናገራል። ክብር ለኢየሱስ ይሁን። ስለዚህ የሰው ልጅ ያልተሰጠው ነገር ምንድን ነው? እግዚአብሔር ያልሰጣቸው ነገር ለአይን ደስ የሚያሰኘው ነገር ሁሉ አልተሰጠንም። ኢየሱስ ጌታ ነው። ሁሉ ተፈቅዷል ይላል፣ ግን ሁሉ አይጠቅምም። By the way እግዚአብሔር የሚከለክለን ስስታም ሆኖ ሳይሆን ስለማይጠቅመን እና ለሚፈለግብን ሕይወት እንቅፋትና ማነቆ ስለሚሆን እግዚአብሔር አንዳንዱን ነገር ይከለክላል። በነገራችን ላይ ማወቅ ያለብን አንድ መሰረታዊ ነገር እግዚአብሔር አምላክ ፍቅሩ ለኛ ያለውን ጥልቅ ፍቅሩን የሚገልጽልን በመስጠት ብቻ ሳይሆን በመከልከልም ጭምር ነው። ይሄ ሊታሰብ ሊሰመርበት ይገባል። አንዳንድ ሰው እግዚአብሔር ስለከለከለው፣ እግዚአብሔር ስለነሳው ነገር እጅግ ሲያማርር፣ እግዚአብሔርን ሲያስቀይም፣ ከእግዚአብሔር ጋር ሲጣላ ሲጋጭ እናያለን። አንድ መታወቅ ያለበት ደግመዋለሁ፣ መሰረታዊ ነገር እግዚአብሔር አምላክ ለኛ ያለውን ጥልቅ ፍቅሩን የሚገልጽልን በመስጠት ብቻ ሳይሆን በመከልከልም ጭምር ነው። ኢየሱስ ጌታ እና ስለከለከልከኝ ነገር አመሰግናለሁ ብለን እግዚአብሔርን ልናመሰግን ይገባል። ስለዚህ ለማየት ደስ የሚያሰኘን ነገር ሁሉ ለእኛ የተፈቀደልን አይደለም፣ የተከለከለ ነገር ነው። ዘፍጥረት ምዕራፍ 3:6 ላይ እንደዚህ ይላል። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ ይላል። የሚገርም ነው። ያልተሰጣቸውን ነገር ይኸውላችሁ፣ ሴጣን በእግዚአብሔር ቤት ውስጥ የሚፈለግብን ሕይወት እንዳንኖር ሲፈልግ የመጀመሪያ የሚያደርገው የተሰጠንን ነገር አስንቆ ያልተሰጠንን ነገር ደግሞ እንድናፍቅ ያደርገናል። የተሰጠንን ነገር አስጥሎ ያልተሰጠንን ነገር እንድንነካ ያደርጋል። በጣም ልንጠነቀቅ ይገባል። የተሰጠንን ነገር እናውቃለን፣ ያልተሰጠንን ነገር የተከለከልነው ነገር እናውቃለን። ሁል ጊዜ ሴጣን ሊያጠፋን ሲፈልግ በእግዚአብሔር ቤት የሚፈለግብን ሕይወት እንዳንኖር ስለሚፈልግ እግዚአብሔርን አክብረን የሕይወት ሽልማትና አክሊል እንዳንቀበል፣ እግዚአብሔርን ደስ በሚያሰኝ ሕይወት በምድር ላይ አክብረን እንዳናልፍ ሲፈልግ የመጀመሪያው የሚያደርገው ነገር ያልተሰጠንን የተከለከልነውን ነገር ናፋቂዎች፣ የተፈቀደልን ነገር ደግሞ ናቂዎች እንድንሆን ያደርገናል። ስለዚህ ናቂና ናፋቂ እንዳንሆን፣ የተከለከለን ነገር ናፋቂ፣ የተሰጠን ነገር ናቂዎች እንዳንሆን በጣም ይህንን በእግዚአብሔር ቤት ፊት አጥብቀን ሁልጊዜ ልንጸልይበት የሚገባ መሰረታዊ ጉዳይ ነው። ስለዚህ ለሌላው ምንድነው ያልተሰጣቸውን፣ አንደኛ ለማየት ደስ የሚያሰኘው ነገር አልተሰጠንም። ሁለተኛ ለመብላት መልካም የሆነው ፍሬ አልተሰጣቸውም። ለመብላት መልካም የሆነው ፍሬ ምን ክፉና ደጉን ከሚያስታውቀው ማለት ነው። ሶስተኛ መልካሙና ክፉን የሚያስታውቀው ዛፍ፣ ያው ለማየት ደስ የሚያሰኝ፣ በደንብ ስሙ፣ ለማየት ደስ የሚያሰኝ፣ ለመብላት መልካም የሆነ፣ መልካሙና ክፉን ደግሞ ለማወቅ የሚያስችል የተከለከለ ነገር አለ። ስለዚህ ሁሉንም ማወቅ አይቻልም። ሁሉንም ማወቅ አልተፈቀደልህም። መጽሐፍ ቅዱስ ሲናገር እኛ ግን ከእውቀት ከፍለን እናውቃለን ይላል። ሚስጥሩ ለእግዚአብሔር ነው፣ የተገለጠው ግን ለእኛ ነው ይላል። አይታችኋል። ስለዚህ የተገለጠልን ብቻ ነው የምታውቀው እንጂ የተሰወረብህን ነገር ለማወቅ አንዳንዴ እግዚአብሔር ያልገለጣቸው ስውር ያደረጋቸው ነገሮች አሉ። አሁን መጽሐፍ ቅዱስ ላይ ስለ Trinity ስትመጡ፣ ስለ ስላሴው ስትመጡ ምንም መጽሐፍ ቅዱስ እንዲህ ስላሴ ብሎ ያወራው ነገር የለም። አንዳንዱ ነገሮች secret ናቸው፣ ግን በውስጥ ታዋቂነት የተጻፉ ነገሮች አሉ። እግዚአብሔር አብዛኛውን ነገር እግዚአብሔር የሰወረውበት እንግዲህ የራሱ ምክንያት አለ። ምክንያቱም እሱ ሉዓላዊ አምላክ ነው። ለምን እንደዚህ ያደረግክ ተብሎ አይባል። የተፈቀደልንን ብቻ ነው የምናውቀው። ከተፈቀደልህ ከተጻፈልህ ልናልፍ አይገባም ፈጽሞ ማለት ነው። ስለዚህ ያልተፈቀደላቸው ያልተሰጣቸው ነገር ምንድነው? ለማየት ደስ የሚያሰኘው ግን አልተሰጣቸው። ለመብላት መልካም የሆነ ነገር፣ ዝም ብለን የመብላት መልካም የሆነ ነገር፣ ለመቀበል ለመስማት የሆነ ነገር እሱም ያልተፈቀደም። መልካሙና ክፉን የሚያሳውቀውን ዛፍ ተከልክለው ነበር። የሚገርማችሁ ሁለቱም የተሰጣቸውን ያልተሰጣቸው ነገር ለይተው ያውቃሉ። ነገር ግን ሊጠነቀቁና የተሰጣቸውን ነገር መጠበቅ ካለመቻላቸውና የታዘዙትን ለማድረግ ፈቃደኛ ካለመሆናቸው የተነሳ የጀመሩትን የሚፈለግባቸውን ሕይወት መጨረስ አልቻሉም። በጣም የሚገርመው ነገር አንደኛ ሰይጣን የእኛን ፍቃድ እስካላገኘ ድረስ በእኛ ላይ አይሰራም። መታወቅ ያለበት እግዚአብሔርም ራሱ የእኛን ፍቃድ ካላገኘ በስተቀር በእኛ ላይም እኛንም ለእኛም መስራት አይችልም እግዚአብሔር ራሱ። ምክንያቱም እግዚአብሔር በፍጹም ፍቃድ የሚያምን፣ የሰው ልጆችን ፍቃድ የሚያከብር፣ የሰው ልጆች ፍቃድን የማይነካ መልካም አምላክ ነው እግዚአብሔር። ክብር ለጌታ ይሁን። ስለዚህ እነዚህ ነገሮች ሊሰመርባቸው ይገባል ነው። ይሄኛውም አካል ፍቃዳችንን ካላገኘ አይሰራም። እግዚአብሔርም ደግሞ ፍቃዳችንን ካልሰጠነው እንዴት እንዲያደርጋችሁ ብሎ እንትን አይልም። ስለዚህ የመጀመሪያው ምንድን ነው? በእግዚአብሔር ቤት ለመኖር የሚፈለግብን ህይወት የተፈቀደልንና ያልተፈቀደልን ነገር ለይተን ማወቅ መቻል አለብን። መጀመሪያ ያልተሰጠና የተሰጠንን ነገር። ሌላ ሁለተኛው ምንድነው? በእግዚአብሔር ቤት ለመኖር ለአዳምና ሔዋን የተባለላቸው ነገር በእግዚአብሔር መንግስት ውስጥ ለዘላለም እንዲኖሩ ሲፈልግ እግዚአብሔር ሁለት ነገር ነው ያደረገው። አንደኛ የተሰጣቸውን ያልተሰጣቸው እንዲለዩ ነው። ሁለተኛው ያልተሰጣቸውን ነገር እንዳይነኩ ነው። ቅድም ነግሬያቸዋለሁ። ዘፍጥረት ምዕራፍ 2 ቁጥር 17 ላይ እንደዚህ ይላል። ደግሜ ላንብበው። ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና ይላል። እግዚአብሔር አምላክ አንደኛ ያልተሰጣቸውን ነገር አሳውቁ ለይቶ ነግሯቸዋል። አንድ ሁለተኛ ያልተሰጣቸውን ነገር እንዳይነኩ እግዚአብሔር ከልክሏቸዋል። በጣም የሚገርመኝ ነገር አንዳንዱ እያወቀ ነው የሚነካው። ሁሉም ሰው በእርግጠኝነት የተከለከለውን ነገር ምን እንደሆነ በደንብ አድርጎ ያውቃል። እንደ አማኝ፣ እንደ ክርስቲያን፣ እግዚአብሔርን ቃል እንደሚሰማ እንደሚያነብ ሰው የተከለከልነውንና የተፈቀድነውን ነገር በደንብ አድርገን ጠንቅቀን እናውቃለን። ግን ከባዱ የሚበስብን ደግሞ የተከለከለን ነገር እያወቅን መንካት እሱ ከባድ። ለአዳም እግዚአብሔር አስቀምጦለታል። የተከለከለውን ነገርና የተፈቀደለትን ነገር ምን እንደሆነ እግዚአብሔር በግልጽ አስቀምጦለታል። የመጀመሪያው ምንድን ነው የተከለከልኩት ነገር ብሎ ጥያቄ እንዳይጠይቅ እግዚአብሔር ግልጽ አድርጎ ይሄንን ዛፍ እግዚአብሔር specific አድርጎ ለይቶ ነግሮታል። ይሄንን በበላህ ቀን ነው ያለው። ይሄንን ሁሉ አለው። የሰው ልጅ በባህሪው ከተፈቀደለት ብዙ የተከለከለውን አንድ ነገር መንካት ይወዳል። ይሄ የሰው ባህሪ ነው። ይሄንን ስለሚያውቅ እግዚአብሔር ይሄንን ዛፍ ብሎ ለይቶ እግዚአብሔር ቁጭ አድርጎ ለይቶ እግዚአብሔር ቁጭ አድርጎለታል። ኢየሱስ ለዘለዓለም ጌታ ነው። የሚገርም ነው ወገኖቼ። የተከለከልነው ነገር የተሰወረብን አይደለም። የተፈቀደልንም ነገር የተሰወረ አይደለም። ሁሉ ነገር የተከለከለው ሁሉም ነገር የተፈቀደው በእግዚአብሔር ቃል ውስጥና እግዚአብሔር ቃል ውስጥ ተቀምጦልናል። ሁሉም ሰው ሕይወቱን ወደ እግዚአብሔር ቃል መልሶ ማንበብ ቢጀምር፣ ሕይወቱን ወደ እግዚአብሔር ቃል መልሶ ማጥናት ቢጀምር፣ የተፈቀደውም ነገር የተከለከለውም ነገር ሁሉ በግልጽ ተቀምጧል። ኢየሱስ ያድናል። ስለዚህ እኔ እንዲህ ልባርካችሁ፣ የተፈቀደውን ነገር በመናቅ የተከለከለውን ነገር በመናፈቅ ደግሞ የምትታወቁ ሰዎች እግዚአብሔር አያርጋችሁ በኢየሱስ ስም። እግዚአብሔር ለይቶ አስቀምጦለታል። የመጀመሪያ፣ ሁለተኛ ያልተሰጣቸውን ነገር እንዳይነኩም ደግሞ አስጠንቅቋቸዋል። እግዚአብሔር ለይቶ አስቀምጦላቸዋል፣ ደግሞ እግዚአብሔር አስጠንቅቋቸዋል። ክብር ለጌታ ይሁን። ስለዚህ የተቀመጠልን ነገር አለ፣ እንዳንነካ የተቀመጠ ነገር። እግዚአብሔር ቤት ውስጥ ስንኖር፣ እግዚአብሔር ቤት ውስጥ ስንመላለስ እንዳንነካ የተከለከልነው ነገር አለ፣ ደግሞ የተፈቀደልን ነገር አለ። ለምሳሌ ቅድም ያልኳቸው እግዚአብሔርን መምሰል ለእኛ ተፈቅዶልናል። በእግዚአብሔር ባህሪ መመላለስ እኛ እግዚአብሔርን ማምለክ፣ በቅድስና መኖር፣ በጽድቅ መኖር፣ ይሄ ሁሉ ተፈቅዶልናል። የተከለከልነው በኃጢአት መመላለስ፣ ኃጢአት ማድረግ፣ የማይገባን እርምጃ መራመድ፣ ይሄ ተከልክሏል። ክብር ለጌታ ይሁን። ስለዚህ ሁሉም ነገር በዚህ በእግዚአብሔር ቃል ውስጥ በግልጽ ተቀምጦልናል። የተከለከልነውም ነገር እዚህ ውስጥ አለ፣ የተፈቀደም ነገር እዚህ ውስጥ አለ። ስለዚህ ሁሉም ሰው ልቡና ነፍስ መንፈሱን ወደዚህ ወደ እግዚአብሔር ቃል መልሶ እግዚአብሔርን ቃል በደንብና በሚገባ ሊያጠና ይገባል። ክብር ለኢየሱስ ይሁን። እግዚአብሔር ብዙ ነገር ሰጣቸው። አንድን ነገር ብቻ ነበር የከለከለ። በጣም የሚገርመኝ ነገር እግዚአብሔር በኤደን ገነት ውስጥ ካሉ ዛፎች ሁሉ ትበላለህ። እንግዲህ እዚህ ምድር ላይ የስንት አይነት የዛፍ አይነት የሚበላ ዛፍ ፍሬ ያለው ዛፍ አይነት እንዳለ እግዚአብሔር ብቻ ነው ቁጥሩን የሚያውቀው፣ እኛ መቁጠር ስለማንችል ማለት ነው። የሚገርመው እግዚአብሔር ሁሉ እኛ ሁሉ ፈቅዶለት አንድ ብቻ ቢከለክለው፣ አዳምና ሔዋን ግን የተፈቀደላቸውን ብዙ ጥለው የተከለከሉትን አንድ ግን መንካት መረጡ። ይሄ ማንም መሳሪያ ደቅኖባቸው ሳይሆን በገዛ ምርጫቸው። ስለዚህ ምርጫችን በእጃችን ላይ ነው ያለው። ከዚህ የተነሳ ከእግዚአብሔር ጋር ለመኖር የሚጠበቅባቸውን ሕይወት፣ እግዚአብሔር መንግስቱ ሲኖር የሚፈለግባቸው ሕይወት የማይገባ ሆኖ fail ሲያደርግ ዛሬ ለእኛም እንኳን እስኪተርፉ ጉዳት እስኪሆን ድረስ በእነሱ ምክንያት ይሄ ሁሉ ነገር ሆኗል። ስለዚህ ሰይጣን በቤቱ ለመኖርና ስንኖር ከኛ የሚጠበቅብንን ሕይወት መኖር እንዳንችል የተሰጠንን ነገር በልባችን ላይ ያቀልብንና ያልተሰጠንን ነገር በልባችን ላይ ያከብድብናል። እና ይሄ በዚህ ደግሞ ነገር መሸነፍ ስንጀምር በቤቱ ለመኖር ስንኖር ከሚፈለግብን ሕይወት እንጎድላለን ማለት ነው። በአዳምና በሔዋን ያደረጋቸው እግዚአብሔር የነገራቸው ነገር አለ፣ እግዚአብሔር ያወራቸው ነገር አለ፣ እግዚአብሔር ያስጠነቀቃቸው ነገር አለ። ከእኔ ጋር በእኔ ባለሁበት መኖር ስታስቡ ማድረግ የሚገባችሁ ነገር ይሄ ነው፣ ማድረግ የሌለባችሁ ነገር ይሄ ነው ብሎ እግዚአብሔር specific አድርጎ ነግሯቸዋል። እዛ ግን ምንድን ነው ያደረገው? እግዚአብሔር የሰጣቸውን የተፈቀደላቸውን ነገር በልባቸው አቀለለባቸውና የተከለከሉትን ነገር ልባቸው ላይ ሲያከብድባቸው፣ ከዛ ሔዋን ሄዳ ወስዳ ስትበላ አዳምም ደግሞ ተቀብሎ ሲበላ እናያለን። ስለዚህ በእግዚአብሔር ቤት ውስጥ ስንኖር ለተሰጠን ነገር ስፍራ መስጠት መቻል አለብን፣ ቦታ መስጠት መቻል አለብን። ይሄንን ማድረግ ካልቻልን በጣም አደጋ ውስጥ እንዳለ እንደዛ ልናስብ ይገባል። እና የተሰጠን ነገር ይበልጣል ከተከለከልነው። ምክንያቱም እግዚአብሔር እኛን ሊጎዳ ሳይሆን የከለከለን እግዚአብሔር ሊጠቅመን፣ እግዚአብሔር ሊያተርፈን፣ እሱ ባለበት መኖር እንድንችል እግዚአብሔር ስለሚፈልግ፣ ከእሱ ጋር መኖር እንድንችል እግዚአብሔር ስለሚፈልግ፣ በቤቱ ስንኖር መሆን ያለበት ነገር ይሄ ስለሆነ በዚህ ነገር በጣም በማስተዋል ልንጠነቀቅ ይገባናል ብዬ አሳስባለሁ። ስለዚህ የአዳምና ሔዋን ችግር የነበረው በቤቱ እግዚአብሔር ባለበት ለመኖር የሚፈልግባቸው ሕይወት አለማወቅ ሳይሆን ባወቁት የሚፈልግባቸው ጸንተው እስከ መጨረሻው በመኖር መቆየትን አለመቻላቸው ነበር። ትልቁ ችግራቸው እግዚአብሔር ምን እንደሚፈልግባቸው አለማወቃቸው አልነበረም። እግዚአብሔር ባለበት ለመኖር የሚፈልግባቸውን ነገር ማወቅ አለመቻል አልነበረም ትልቁ ችግራቸው። እያወቁት ግን ያንን ነገር እስከ መጨረሻው ድረስ ጠብቀው መቆየት አለመቻላቸው ከእግዚአብሔር ጋር ያላቸው ነገር እንዲበላሽ እና የብዙዎች ሰዎች ነገር እንግዲህ መጽሐፍ ቅዱስ ሲናገር ከጅማሬ ይልቅ ፍጻሜ ታላቅ ነው ይላል መጽሐፍ ቅዱሳችን። እግዚአብሔር ቃል እንደዚህ ብሎ ያወራል። ስለዚህ ሁሉም ሰው focus ማድረግ ያለበት ጅማሬ ላይ ሳይሆን መጨረሻው ላይ ነው። እና የአዳምና ሔዋን ፍጻሜያቸው የተበላሸበት ትልቁ ምክንያት የሚፈለግባቸውን አለማወቃቸው ሳይሆን ግን ያወቁትን ባወቁት የሚጠበቅባቸው ሕይወት እስከ መጨረሻ ድረስ በዛ ጸንተው መቆም አለመቻላቸው ትልቁ የውድቀታቸው ምክንያት ነው። እና ይህ ችግራቸው ደግሞ ከሚፈልግባቸው ሕይወት አጉድሎ ከእግዚአብሔር ጋር እንዲጣሉ ያደረጋቸው ሁኔታ እንዳለ ከእግዚአብሔር ቃል ማየት እንችላለን። እዚህ እግዚአብሔር አምላክ ለአዳምና ሔዋን በመንግስት ውስጥ ይኖሩ ዘንድ የሰጣቸው የማይለወጥና የማይሻርን ትእዛዝ ነው የሰጣቸው። በጣም የሚገርመው ነገር እኛ ማንም ስለሆንን በእግዚአብሔር ቤት ውስጥ ለመኖር የሚያስፈልጉ መሰረታዊ ነገሮች፣ መርሆች እግዚአብሔር ቃል ውስጥ ተቀምጧል። እኛ ማንም ስለሆነ ለእኛ ተብሎ እነዚህ ህጎች አይቀየሩም። እኛ ምንም ስለሆነ ለእኛ ተብሎ እነዚህ ህጎች አይሻሩም። የማይሻር፣ የማይቀየርና የማይለወጥ ህግ ተሰጥቶናል። አዳምን ያለው ምንድን ነው? ፈጥሮታል በስትንፋሱ። አዎ። የእሱን መልክ ሰጥቶታል። አዎ። ያው እስትንፋስ እሱ እፍ ብሎበታል። አዎ። አዳም እግዚአብሔር ባለበት እንዲኖር ተፈቅዶለታል። አዎ። እግዚአብሔር የሁሉ ገዢ አድርጎታል። ያልሰጠው ነገር የለም። የሚገርማችሁ ነገር ግን በህግ ሲመጣ ግን እግዚአብሔር የማይሻር ነገር ነበር። ትበላል፣ በበላህ ቀን አለ ሞትን ትሞታለህ ነው ያለው። በቃ አለቀ። እና እግዚአብሔር አዳምን ፈጥሬዋለሁ እና ይሄን ቆይ ላሻሽልለት ብሎ እግዚአብሔር አላሻሻለለትም። ምን እያልኳችሁ ነው? በእግዚአብሔር ቤት ስንኖር የሚጠበቅብን የተሰጠን ህይወት፣ የሚፈለግብን ህይወት የማይሻሻልና የማይሻር፣ የማይቀየር፣ በምንም ሊለወጥ የማይቻል ትክክል የህይወት ህግ ነው። ስለዚህ ይሄንን ልንተገብረው ይገባል። ስለዚህ ለእኛም የሚሰጠን የሰጠን የማይለወጥ ትእዛዝ ነውና መኖር እንደሚገባን ኖረን ማለፍ ይሆንልን ይላል። ስለዚህ ለእኛም የተሰጠን የማይሻር የማይቀየር ይኸው መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ቃሌ ከሚያልፍ ነው ያለው። እዚህ ቃል ውስጥ እንዴት መኖር እንዳለብን፣ በምን አይነት አካሄድ መሄድ እንዳለብን ግልጽ የሆነ ነገር በእግዚአብሔር ቃል ውስጥ ተቀምጦልናል። እኛ ማንም ስለሆንን ለእኛ ሲባል አይሻሻልም። ክብር ለኢየሱስ ይሁን። ስለዚህ ይህን ነገር በደንብ አድርገን ማወቅ መቻል አለብን። ስለዚህ እኛ ምንድን ነው የሚፈለግብን ህይወት ምን አይነት ነው? እኛስ አዳምና ሔዋን እንግዲህ የተሰጣቸውን ነገር ማወቅ አለባቸው አንደኛ። ሁለተኛ የተከለከሉትን ነገር ወይም ያልተሰጣቸውን ነገር መንካት የለባቸውም። በዚህ አይነት life ከእግዚአብሔር ጋር እግዚአብሔር ባለበት መኖር ነበረባቸው። እኛስ ደግሞ ምን አይነት ህይወት ነው የሚፈለግብን? እንደ ክርስቲያን ምን አይነት ህይወት ይፈለግብናል ሲባል አንደኛ ህይወት ይፈለግብናል። በእግዚአብሔር ቤት ለመኖር ህይወት ይፈለግብናል። በእግዚአብሔር ቤት ለመኖርና ስኖር ቅድሚያ የሚፈለግብን አገልግሎት ሳይሆን ህይወት ነው። ቅድም ብያለሁ፣ መኖር ይቀድማል። ከምንም ነገር በላይና ከምንም ነገር በፊት መኖር ይቀድማል። እግዚአብሔር የሚፈልገው ምን ያህል ኖራችሁልኝ እንጂ ምን ያህል አገለገላችሁኝ እግዚአብሔር አይልም። አገልግሎት የትኛውም ቅድም አውርት የትኛውም አገልግሎት level፣ የትኛውም የአገልግሎት ብዛት በህይወት ስለመኖራችን ማረጋገጫ አይደለም። እግዚአብሔር ቤት ለመኖር የሚፈለግብን ህይወት እየኖርን ስለመሆኑ ማመሳከሪያ አይደለም። ህይወት በተግባር የሚገለጥ ነገር ነው። ክብር ለኢየሱስ ይሁን። ስለዚህ ህይወት ደግሞ ለዘላለም የማይለወጥ በቤት ውስጥ እንድንኖር ዘንድ የተሰጠን የእግዚአብሔር እውነት ነው። ምንድን ነው ሲባል ማቴዎስ ወንጌል ምዕራፍ 7 ቁጥር 21 እስከ 23 ያለውን የእግዚአብሔርን ቃል በደንብ አድርገን ስናጠና እዛ ሀሳብ ላይ ምንድን ነው የሚለው? እነዚህ ሰዎች ጌታ ሆይ ጌታ ሆይ ይላል፣ በስምህ አጋንንትን አውጥተናል፣ ትንቢትን ተናግረናል ይላሉ። እንዲህ ይላል ከቁጥር 21 እስከ 23 በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ይላል። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያም ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ታምራት አላደረግንምን? ይሉኛል። የዛን ጊዜ ከቶ አላወቅኳችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ ይላል። እግዚአብሔር ከዚህ ይጠብቀን። ኢየሱስ ጌታ። እና የሚገርማችሁ ነገር እነዚህ ሰዎች በእግዚአብሔር ቤት ውስጥ ይኖሯል፣ እግዚአብሔር አገልግለዋል። የእግዚአብሔርን ሕዝብ ከብዙ ከተለያየ ቀንበር ውስጥ እግዚአብሔር በሰጣቸው ጸጋ ነፃ አውጥተዋል። ግን የእግዚአብሔርን መንግስት መውረስ የሚችሉበት ህይወት አልነበራቸው። ስለዚህ የትኛውም አገልግሎት የእግዚአብሔርን መንግስት ለመውረስ አንደኛ፣ ሁለተኛ ነገር ደግሞ በእግዚአብሔር ቤት ውስጥ ለመኖር የሚፈለግብን ህይወት ዋስትና አይደለም። ኢየሱስ ያድናል። ስለዚህ ከማገልገል መኖር ይቀድማል። ስለዚህ ቅድሚያ የሚሰጠውን ቅድሚያ ልንሰጥ ይገባል። በእነዚህ ሰዎች ላይ በእግዚአብሔር ቤት ለመኖር እና ሲኖሩ ቅድሚያ ይፈለግባቸው የነበረው አገልግሎት ሳይሆን ህይወት ነው። እኛ ጋርም ስንመጣ ቅድሚያ የሚፈለግብን አገልግሎት አይደለም። ቅድሚያ የሚፈለግብን የሆነ መንፈሳዊ ፕሮግራሞች አይደሉም። ቅድሚያ የሚፈለግብን መኖር ነው። ህይወት ይፈለግብናል። ልንኖር ይገባል። ክርስትና ልንኖር ይገባል። የተካፈልነው ባህሪ መኖርን የሚያስተምር ነው። የመኖር ባህሪ ነው። ኢየሱስ ያድናል። ስለዚህ እነሱ ግን ቅድሚያ መስጠት ለሚገባቸው ህይወት ቅድሚያ ሳይሰጡ ቅድሚያን መስጠት ለማይገባቸው አገልግሎት ቅድሚያ በመስጠት በቤቱ ሲኖሩና ለመኖር የሚፈለግባቸውን ህይወት ማሳየት ስላልቻሉ ባገለገሉት ጌታ አላወቅኳቸውም ተባሉ። በጣም እግዚአብሔር አምላክ የሚያቀን ባገለገልነው አገልግሎት ሳይሆን በኖርነው ህይወት ነው። የእግዚአብሔር መንግስት የምንወርሰው የእግዚአብሔርን መንግስት የምንወርሰው ባገለገልነው አገልግሎት ሳይሆን በኖርነው ህይወት ነው። ህይወት ነው የሚያስወርሰው እንጂ አገልግሎት አይደለም። አገልግሎት ከህይወት ቀጥሎ ከመኖር ቀጥሎ የሚመጣ ሁለተኛ ነገር ነው። ክብር ለኢየሱስ። ይሄ በደንብ ሊገባን ይገባል። ብዙዎች ይሄንን የምትሰሙ Challenge ሊያደርግ የሚችል ነገር ሀሳብ እንደሆነ አምናለሁ፣ ደግሞ አውቃለሁ። ያው ከብዙዎቹም ጋር እንደዚህ አንዳንዴ አወራለሁና challenge እንደራረጋለን እና focus መደረግ ያለበት መኖር ላይ ነው። እማንደራደርበት ኢየሱስ ክርስቶስ የሞተው ስለ አገልግሎት ጉዳይ ሳይሆን ስለኛ የህይወት ጉዳይ ነው። ስለዚህ እኛም አስቀድመን አገልግሎቱን ሳይሆን ህይወትን መኖር መቻል አለብን። ኢየሱስ ለዘላለም ጌታ ነው። ስለዚህ አገልግሎት በእግዚአብሔር ቤት ስንኖርና ለመኖር ስለሚፈለግብን ህይወት ዋስትና አይደለም ብያለሁ። በእኛም ህይወት ላይ ያለው የእግዚአብሔር የመንግስቱ ፍቃድ በቤቱ ስንኖርና ለመኖር የሚፈለግብንን ህይወት መኖር ብቻ ነው። በቃ የሚፈለግብን አንድ ነገር፣ የሚጠበቅብን አንድ ነገር በእግዚአብሔር ቤት ውስጥ ለመኖር የሚፈለግብንን ህይወት ኖረን ማለፍ ነው የሚጠበቅብን። አለቀ። ዋስትናችን መኖር እንጂ ማገልገል አይደለም። ክብር ለኢየሱስ ይሁን። እዚህ ሁለተኛ ጢሞቴዎስ ላይ የእግዚአብሔር ቃል ምን ይላል? ምዕራፍ 2 ቁጥር 20 ላይ በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታ የሚጠቅም ለበጎ ስራ የተዘጋጀ ዕቃ ይሆናል እያለ ይናገራል። ኢየሱስ ያድናል። ስለዚህ የሚጠበቅብን ነገር እመጣበታለሁ። ይህን ሀሳብ ያነሳሁበት ምክንያት የሚጠበቅብን ነገር የሚጠበቅብንን ህይወት ኖረን ማለፍ አለብን። እግዚአብሔር ከእያንዳንዳችን የሚፈልገው life አለ። ከእያንዳንዳችን በቤት ውስጥ ስንኖር የሚፈልግብን ህይወት አለ። ይሄንን ህይወት ኖረን ማለፍ ካልቻለን እግዚአብሔርን እያስደሰትን ሳይሆን እያሳዘንን እንደሆነ ልናውቅ ይገባል። ስለዚህ የሚፈለግብን ህይወት ምንድነው? ህይወት ይፈለግብናል፣ መኖር ይፈለግብናል። እና ይህ ህይወት ደግሞ የሚፈለግብን ይህ ህይወት ምን አይነት ህይወት ነው ሲባል አንደኛው የተለየ ወይም የጠራ ህይወት ይፈለግብናል። ክብር ለኢየሱስ ይሁን። እናንተ ማንበብ ትችላላችሁ። ነህምያ ምዕራፍ 1 ቁጥር 3 እና 6፣ አንደኛ ኢሳይያስ 52፣ ዮሐንስ ላይ 13:10 ላይ እነዚህን ማለት ያው የተለየ ማለት የተቀደሰ ሲሆን የጠራ ማለት ደግሞ የነጻ ወይም እርኩስ ነገር የሌለበት ወይም ያልገባበት ማለት ነው። ክብር ለኢየሱስ። ስለዚህ ይህ የሚፈለግብን ህይወት በእግዚአብሔር ቤት ውስጥ ስንኖር ህይወት ይፈለግብናል ብለናል። ይህ የሚፈለግብን ህይወት ምን አይነት ህይወት ነው ሲባል የተለየ ወይም የጠራ ህይወት ይፈለግብናል። ማንም ሰው ብዙ ጊዜ ሆኗል መድረኮቻችን ላይ ስለ ቅድስና የማይሰበክበት ዘመን ላይ መጥተናል። መድረኮቻችን ስለ ንጹህ ህይወት የማይሰበክበት ዘመን ላይ መጥተናል። እጅግ በጣም ከባድ life ነው ይሄ። በእግዚአብሔር ቤት ስንኖር ከሚፈለጉብን ህይወቶች መካከል አንደኛው የጠራ የተለየ የተቀደሰ ህይወት ይፈለግብናል። ኢየሱስ ጌታ ምንድን ነው የሚለው እዚህ ጋር ቅድም ያወራሁላችሁ እግዚአብሔር ቃል ሁለተኛ ጢሞቴዎስ 2:20 ላይ በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ ወርቅና የብር ዕቃ ብቻ አይደለም፣ እኩሌቶቹም ለክብር እኩሌቶቹም ለውርደት ይሆናሉ። እንግዲህ ይላል ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታውም የሚጠቅም ለበጎ ስራ የተዘጋጀ ዕቃ ይሆናል። አለቀ በቃ። በንጽህና የምንሄድ ከሆነ በእግዚአብሔር ቤት ውስጥ ሁለት ነገር አለ። አንደኛው ለክብር ይሆናል፣ አንደኛው ለውርደት ይሆናል። ከውርደት ራሳችን አንጽተን ወደ ንጽህና ህይወት ከመጣን አለ ለክብር እንሆናለን። ምን ይላል? እንደውም ኢየሱስ ያድናል። ከነዚህ ቢያነጻ ለክብር የሚሆን አንድ የተቀደሰም ለጌታውም የሚጠቅም ሶስት ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል። አለቀ። እነዚህ አራት ነገሮች በንጽህና ህይወት ለሚመላለሱ በቅድስና ህይወት ለሚመላለሱ ሰዎች የተፈቀደ የሚገጥማቸው ህይወት ነው። ክብር ለኢየሱስ ይሁን። ይኸው የእግዚአብሔር ቃል እያወራ ነው። ስለዚህ የተለየ ህይወት፣ የጠራ ህይወት፣ የነጻ ህይወት፣ በቅድስና የተሞላ ህይወት። ሰዎች በደንብ አድርጋችሁ ስሙኝ። እዚህ ጋር ሰዎች ቅድስናን በአንድ ነገር አቅጣጫ ከርኩሰት ጋር ከዝሙት ጋር ብቻ ያያይዙታል። እሱም አንድ የቅድስና አካል ነው። By the way ሶስት አይነት የቅድስና አይነቶች፣ አንደኛው የህይወት ቅድስና ነው። ከኃጢአት ተጠብቀ ከርኩሰት ተጠብቀ የምትኖርበት የህይወት ቅድስና ነው። ሁለተኛ የአንደበት ቅድስና ይባላል። ሰው አንደበት እሳት ነው፣ የፍጥረትን ሩጫ ይገታል። በዚህ አፋችሁ ጌታን ትባርካላችሁ፣ በዚህ አፋችሁ ደግሞ ትራገማላችሁ ይላል እና ከአንደበታችን የሚወጣውን ነገር መጠበቅ መጠንቀቅ አለብን። አንደበታችንን በቅድስና ልንጠብቅ ይገባል። ሶስተኛ ቅድስና የአስተሳሰብ ቅድስና። ስለ ሰዎች በጎ ሕሊና ከሌለ በቅድስና ህይወት አይደለህም ማለት ነው። ኢየሱስ ጌታ።
ስለዚህ ቅድስና የሚባለውን ነገር ከኃጢአት ጋር ብቻ የሚያያይዙ ሰዎች አሉ። እሱ አንደኛው part ነው። ሁለተኛው part የአንደበት ቅድስና ነው። ሶስተኛ የአስተሳሰብ ወይም የአመለካከት። ለዚህ ነው ጳውሎስ እኔ ግን አለ ሁል ጊዜ በእግዚአብሔርና በሰው ልጆች ፊት አለ ነውርና ነቀፌታ የሌለባት ሕሊና ትኖረኝ ዘንድ እተጋለሁ። ኢየሱስ ያ ምን የሌለበት ነውርና ነቀፌታ የሌለበት ምን ሕሊና ይኖረኝ ዘንድ እተጋለሁ። አስተሳሰብ አመለካከት ይኖረኝ ዘንድ እተጋለሁ። ስለዚህ ቅድስና ሲባል ከህይወት quality ጋር አንድ፣ ከአንደበት ጋር ከአስተሳሰብ ጋር ልናያይዘው እንጂ ከዝሙት ጋር የተያያዘ ብቻ አድርገን ልናያይዘው እንደማይገባ በዚህ አጋጣሚ ላሳስባችሁ ወዳ ኢየሱስ ለዘላለም ጌታ። ስለዚህ በቤቱ ለመኖር የሚፈለግብን ህይወት እርኩስ ነገር ያልገባበት ለእግዚአብሔር ብቻ የተለየ ህይወት ነው። በእግዚአብሔር ቤት ስንኖር እርኩስ ነገር ያልገባበት፣ እርኩስ ነገር ያልተቀላቀለበት ማታ ኢየሱስ ያድናል። ምን ይላል መጽሐፍ ቅዱስ ሲናገር? ጽዮን ሆይ ተነሺ ተነሺ፣ እስራትሽን የአንገትሽን እስራት ፍቺ፣ ቀንበርሽን ስበሪ፣ ጌጠኛ ልብስሽን ልበሺ፣ ከእንግዲህ በኋላ ያልተገረዘ እርምና እርኩስ ነገር አይገባብሽም። ጽዮን ውስጥ ገብተው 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 ያረከሷት እጅግ በጣም ብዙ ነገሮች ነበሩ። ገብተው ያረከሷት፣ ገብተው ያቆሸሿት፣ ገብተው ያሳደፏት፣ እግዚአብሔር የሚፈልግባትን ነገር እንዲያጣባት የሆነ በጣም ብዙ የገቡባት እርኩስ ነገሮች ነበሩ። እግዚአብሔር መጣና ከእንግዲህ በኋላ ይሄ ስለማይገባብሽ ትቢያሽን አራግፊ አላት። ሃሌሉያ። የአንገትሽን እስራት ፍቺ አላት። ከዛ ኃይልሽን ልበሽ፣ ጌጠኛ ልብስሽን ልበሽ። ማቶካፓያማ ኢየሱስ ጌጠኛ ልብሶቻችሁን ያወለቃችሁ፣ የጸሎት ጌጠኛ ልብሶቻችንን ያወለቅን፣ የአምልኮ ጌጠኛ ልብሶቻችንን ያወለቅን፣ የቅድስና ጌጠኛ ልብሶቻችንን በገቡብን በፈጠም እርኩሰት ውስጣችን በገቡ በአንደበት በመጣብን፣ በአእምሮ በመጣብን፣ በህይወት በመጣብን በእርኩሰት ምክንያት፣ በእነዚህ ነገሮች ምክንያት ጌጠኛ ልብሶቻችንን ያወለቅን እኛ ሰዎች ዛሬ እኔ መልእክት አለኝ። እግዚአብሔር እንዲህ ይላል፣ አይገባባችሁም ከእንግዲህ ተነሱ፣ በቤቴ ስትኖሩ በቅድስና ተመላለሱ ይላል። ኢየሱስ ያድናል። ቅድስና ለእግዚአብሔር። ሃሌሉያ። እና አብርሃም ጋር መጣና እግዚአብሔር ከምዕራፍ 15 እስከ ምዕራፍ 16 የ10 ዓመት gap አለ። ሳራ እንዳልወለደች ባየች ጊዜ አብርሃምን አጋር ጋር ግባ አለችው። 13 ዓመት በዛ ምክንያት ከምዕራፍ 16 ከምዕራፍ ዘፍጥረት ምዕራፍ 16 እስከ ምዕራፍ 17 13 ዓመት gap አለ። እግዚአብሔር መጣና አንድ ነገር አለው። 17ኛው ዓመት ላይ ከ13 ዓመት ቆይታ በኋላ አብርሃም ሆይ አለው፣ ሃሌሉያ፣ በፊቴ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹም ሁን አለው እግዚአብሔር። አይገርማችሁ? የ99 ዓመት ሰውዬን መጥቶ እግዚአብሔር ፍጹም ይሁን ይለዋል። እድሜ ሄደ፣ እድሜ አልሄደ፣ ወጣት ሆንክ ጎልማሳ፣ አረጀ ሸመገልክ፣ እግዚአብሔር በቅድስና ጉዳይ አይደራደርም። ኢየሱስ ያድናል። መጣና አብርሃም እግዚአብሔር ይሄን ቃል ሲናገረው 99 ዓመቱ ነው። የ99 ዓመቱን ሰውዬ መጥቶ በፊት የተመላለስ ፍጹሙን እያለ እግዚአብሔር ሲናገረው ታያላችሁ። አብርሃምን በ99 ዓመቱ ያናገረ በቅድስና በንጽህና ተመላለስ ያለ እግዚአብሔር እኛን ዛሬ እንዴት ነው ማይለን? ኢየሱስ ያድናል። ስለዚህ እነግራችኋለሁ፣ በእግዚአብሔር ቤት ስንኖር የሚፈለግብን ህይወት አለ። ይህ ህይወት ደግሞ በቅድስና የሆነ የነጻ፣ የጠራ፣ ያልተበረዘ፣ ያልደፈረሰ፣ ያልተቀላቀለ ንጹህ የሆነ ህይወት ያስፈልገናል። ነህምያ ላይ ድብልቁን ህዝብ ለዩ ይላል። ኢየሱስ ጌታ። ከተደበላለቅንበት ልንለይ ከተቀላቀልንበት ልንወጣ ይገባል። አሁን ክርስቲያን እንሁን አንሁን ማይታወቅበት ጊዜ ነው። እየተቀላቀለ እነሱ የሚያወሩት እናወራለን፣ እነሱ የሚሳደቡት ይሄ አስቸጋሪ ዘመን ላይ ደርሰናል ማለት ነው። ስለዚህ ሁሉም ሰው አንደበቱን ከርኩሰት፣ አስተሳሰቡን ከርኩሰት፣ ህይወቱን ከሚያረክስ ነገር ሊጠብቅ ግድ ይላል። የሚፈለግብንና የሚጠበቅብን ህይወት የጠራ የነጻ ህይወት። ስለዚህ ጽዮን ተነሺ፣ እስራትሽን ፍቺ፣ ትቢያሽን አራግፊ። ስርዓት አለባት፣ ትቢያ አለባት፣ አራግፊና ጌጠኛ ልብስሽን እንደገና ልበሺ። ኢየሱስ ያለ አንቺ የእስራኤል ድንግል ሆይ እንደገና ትሰሪያለሽ፣ እኔም እሰራሻለሁ ይላል። በተለያየ ርኩሰት የወደቃችሁ፣ በተለያየ ኃጢአት ልምምድ ውስጥ ያላችሁ እግዚአብሔር እንደገና ያነሳችኋል። ኢየሱስ ያድናል። ይህንን በደንብ አድርገን ልናውቅ ልናስተውል ይገባል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በቤቱ ለዘላለም ጸንተን እናገለግለው ዘንድ ሳይሆን እንኖርለት ዘንድ ነው የሚናፍቀው። ይሄ በደንብ ሊሰመርበት ይገባል። በእግዚአብሔር በቤቱ ጸንተን እንድንኖርለት እንጂ እንድናገለግለው ብቻ አይፈልግም እግዚአብሔር። እኔ አገልግሎት አታገልግሉ እያልኩ አይደለም። ቅድሚያ የሚሰጠው ግን እግዚአብሔር ትኩረት የሚሰጠው ግን ስለ አገልግሎት ሳይሆን ስለ ሕይወት ስለሆነ ማለት ነው። ስለዚህ እግዚአብሔር ይህንን ከኛ ከእያንዳንዳችን የተቀደሰ ሕይወት እንድንኖር እግዚአብሔር ምን ይላል? ይናፍቃል። ስለዚህ ከምን እንለይ ሲባል ከተደባለቅንበት፣ ውስጣችንን ፍርስራሽ ከሞላውና ከሚሞላው ነገር መካከል፣ እርኩስን ነገር ከምነካበትና ከርኩሰት ነገር መካከል መለየት አለብን። መጽሐፍ ቅዱስ ሲናገር ነህምያ ቤተ መቅደሱን ሰርቶ ከጨረሰ በኋላ ከፍርስራሹ አንዳች እስከማይቀር ከቤተ መቅደሱ እንዳወጣ የእግዚአብሔር ቃል ይናገራል። ስለዚህ ሕይወታችን ውስጥ የሞላ ፍርስራሽ፣ የኃጢአት ፍርስራሽ፣ የስድብ ፍርስራሽ፣ የሐሜት ፍርስራሽ፣ ጤናማ ያልሆነ አመለካከት ፍርስራሽ፣ ይህንን ሁሉ ከሕይወታችን በማስወገድ ልንለይ ይገባል። የተለየ፣ የጠራ፣ የተቀደሰ ሕይወት ያስፈልገናል። ስለዚህ ወዴት እንለይ ስንል ንጹህ ወደ ሆነውና ንጹህ ወደምንሆንበት፣ ንጹህ ወደሚያደርገው ስፍራ ወደ እግዚአብሔር ተለይተን እንምጣ። እንዴት እንለይ? እንዲህ ይላል፣ እናንተ እርኩስን ነገር እልፍ እልፍ በሉ፣ እርኩስን ነገር ምን አትበሉ፣ አትንኩ እያለ የእግዚአብሔር ቃል ይናገራል። ስለዚህ እንዴት እንለይ? እልፍ በማለት በልብ በመንፈስና በተግባር። እልፍ የምንለው በንግግር አይደለም። በልባችን እልፍ እንበል፣ በመንፈሳችን እልፍ እንበል፣ በተግባርም ደግሞ እልፍ እንበል። በመውጣት ከልብ በልብ በመንፈስና በተግባር መውጣት ያስፈልጋል። አንዳንዴ ልባችን ወጥቶ እኛ እዛ ልንቀር እንችላለን። አንዳንዴ ደግሞ እኛ ወጥተን ልባችን እዛ ሊቀር ይችላል። እንደ እስራኤል ልጆች ከግብፅ ወጥተዋል፣ ግን ልባቸው ግብፅ እንደነበረ እንደዛ አይነት ነገር በሕይወታችን እንዳይሆን በማውጣት እግዚአብሔር እስራኤልን ከግብፅ ማውጣት አልከበደው፣ ግብፅን ከእስራኤል ልብ ውስጥ ማውጣት ነበር እግዚአብሔር ያስቸገረው፣ እግዚአብሔር የተፈተነውና። ስለዚህ እስራኤላውያን ከግብፅ ምድር ቢወጡም ግብፅ ግን ከውስጣቸው አላወጡም ነበርና አንዳንዴ እልፍ ብለን ወጥተን የወጣንበት ነገር ግን ከውስጣችን ካላወጣን ለሚፈለግብን ለተፈለገብን ህይወት እንቅፋት ይሆንብናል። እዚህ ጋር ትንሽ ነገር ላውራ እስቲ። ለምሳሌ እኔ እንደነገርኳችሁ ማንንም የመንካት የመንቀፍ የማንም ሃይማኖት ቤተ እምነት የመሻር የመሸርሸር እኔ ሀሳብ የለኝም። ግን አብዛኛው ሰው ወደ ገዳም ይገባል እና ጥሩ ነው እንግዲህ ያሉበት እምነታቸው ነው፣ ከእግዚአብሔር ጋር በመሆን ለማሳለፍ ነው እና ምሳሌውን ለመጠቀም ነው እና ወደ ገዳም ይገባል እና ግን ትልቁ ነገር እነሱ ከገዳም ወጡ እንጂ ማለት ከዓለም ወጡ እንጂ ዓለምን ግን በልባቸው ይዘው ነው የገቡት። ስለዚህ እዛ አካባቢ በጣም ከባባድ ነገሮች ሊፈጠሩ የሚችሉበት ሁኔታ አለ። ምን እያልኳችሁ ነው? አንድ ሰው ካለበት ነገር ሊወጣ ይችላል፣ ግን ያለው ነገር ከልቡ ያን ነገር ከልቡ ማውጣት ካልቻለ አደጋ ውስጥ ነው ያለው ያው ሰው ያው። ስለዚህ ከመውጣታችን በፊት ማውጣት ይቀድማል። እዛ ነገር ውስጥ እያለን እንድንረክስ እንድንቆሽሽ እግዚአብሔር የሚፈልገውን አይነት ህይወት እንዳንኖር የሚያደርገውን ነገር መጀመሪያ እኛ ከልባችን እናወጣዋለን። ከልባችን ካወጣን በኋላ ስንወጣ አንያዝም። ግን ወጥተን ከልባችን ካላወጣን አስቸጋሪ። እስራኤል ልጆች ስታያቸው ከግብፅ ወጥተዋል፣ ግን ግብፅን በልባቸው ይዘው ነው የወጡት። ከዛ ወደፊት እየሄዱ ወተትና ማር ወደምታፈስ ምድር እየሄዱ ውሃ እንደ ባህር እንደ ግድግዳ ቆሞላቸው ተከፍሎ እያዩ በግብፅ ያለ ዱባ፣ በግብፅ ያለ በጢው፣ በግብፅ ያለ ሽንኩርት፣ በግብፅ ያለ እንዲህ ያሉ ወደ ኋላ ምንድን ነው ስትሉ እነሱ ወጥተዋል፣ ግን ከልባቸው አላወጡም። ስለዚህ የምንለየው እንዴት ነው ሲባል መውጣት መቻል አለብን ከበብተ ከዛ በኋላ ማውጣትም ደግሞ ከውስጣችን አለብን። መራቅ አለብን። ያን ነገር ከኛም ደግሞ ማራቅ አለብን። እነዚህ ነገሮች መጠንቀቅ ካልቻለን ምንድን ነው የሚለው ሁለተኛ ነገሥት ምዕራፍ 10 ቁጥር 23 ላይ ኢዩም ከነዚህ ኃጢአቶች አልራቀም ነበር ይላል። ከእስራኤል ምናምን ማስወገድ የሚገባው ነገር አስወገደ፣ ግን አልራቀምና ተመልሶ ለቤቱ ጠንቅ ሆነበት። ስለዚህ እንዴት እንለይ? አንደኛ እልፍ በማለት፣ ሁለተኛ በመውጣት፣ ሶስተኛ በማውጣት፣ አራተኛ በመራቅ፣ አምስተኛ በማራቅ። እንወጣለን፣ ከዛ ከልባችን እናወጣለን፣ ከዛ ነገር እንርቃለን፣ ያን ነገር ከህይወታችን እናርቃለን። ተመልሶ ያ ነገር ወጥመድ እንዳይሆንብን እንዳይዘን። ሌላ መጨረሻው መጠንቀቅ አለብን። ኢየሱስ ለዘላለም ጌታ ነው። መጠንቀቅ አለብን። በመጠንቀቅ እዩ ግን ከዚህ አልተጠነቀቀም ነበር ነው የሚለው። ስለዚህ እዩ መጠንቀቅ አለመቻሉ ከታየለትና ከተፈለገበት ህይወት አጎደለው። እኛም ይህን ነገር ሁሉ አድርገን መጠንቀቅ ካልቻለን ከሚፈለግብንና ከሚፈለግብን ከታየለን ህይወት እንጎላለን። ይህ እንዳይሆንብን ግን መጠንቀቅ መቻል አለብን። ስለዚህ እንዴት እንለይ? እልፍ በማለት፣ በመውጣት፣ በማውጣት፣ በመራቅ፣ በማራቅና ጥንቃቄ በማድረግ ማለት ነው። ሌላው ለምንድን ነው የምንለየው? ለምን መለየት ለምን አስፈለገ ሲባል የሚፈለግብንን እርኩስም ነገር ያልገባበትን ለእግዚአብሔር የተለየ የተቀደሰ ህይወት ለመኖር በእግዚአብሔር ቤት ስንኖር የቅድስና ህይወት ያስፈልገናል። ይሄ የቅድስና ህይወት ደግሞ ለመኖር ምን አለብን? መለየት አለብን። እልፍ ማለት አለብን።
መውጣት አለብን፣ ማውጣት አለብን፣ መራቅ አለብን፣ ያን ነገር ማራቅ አለብን። በምን እንለይ ለሚለው ጥያቄ ከላይ ለማንሳት ሞክሬያለሁ። በልባችን እንለይ፣ ከልባችን እንለይ። ካስቸገረን ከፈተነን ነገር ከልባችን እንለይ። በመንፈሳችን መንፈሳችንን ከዛ ነገር እናውጣ። ከዛ በኋላ በተግባር በአካል ከዛ ነገር እንለይ። ክብር ለኢየሱስ። እንዴት ይህን ሁሉ ነገር እንዴት እናድርግ ካልን የመጨረሻው በመወሰን። እዚህ ጋር ጥቂት ማውራት ፈልጋለሁ። በሰው ልጅ ሕይወት ውስጥ እጅግ ትልቁ ቁልፍ ነገር ምርጫና ውሳኔ ነው። ኢየሱስ ጌታ ነው። ምርጫና ውሳኔ ነው። ሰው ራሱ የመረጠውን መከተል ይችላል። ራሱ የወሰነውን ነገር ደግሞ የህይወት ውሳኔ መሆን ይችላል። ለመልካም ነገር መጠቀም መቻል ጥሩ ነው። እንግዲህ እነዚህ ነገሮች ሁሉ ከታች ጀምሮ ያወራኋቸውን ነገሮች ደግሞ ከዚህ በኋላ የማወራቸውን ነገሮች እያንዳንዱን ነገር ሁሉም ነገር በሁለት ነገር ይጠቀላል፣ በምርጫና በውሳኔ። ምርጫችን ምንድን ነው? በእግዚአብሔር ቤት ስንኖር እግዚአብሔር የሚፈልግብንን ህይወት መኖር ነው ወይስ ምንድን ነው ምርጫችን? መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አንተ ጎበዝ ይላል፣ በጉብዝና ወራት ልብ ደስ የሚለውን ነገር ሁሉ ምን በል አድርግ። ኢየሱስ ጌታ አድርግ። መዘሞት ከፈለክ ዘሙት፣ ማመንዘር ከፈለክ አመንዝር፣ መጨፈር ከፈለክ ጨፍር፣ መሴሰን ከፈለክ ሴስን፣ እንደገና ደግሞ መቀደስ ከፈለክ ተቀደስ፣ መንጻት ከፈለክ ንጻ። እግዚአብሔር የሚፈልገውን ነገር ማድረግ አድርግ። ነገር ግን ስለዚህ ሁሉ ነገር ይላል እግዚአብሔር ወደ ፍርድ እንዲያመጣ እንደምትጠየቅበት እወቅ ይላል። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ምርጫውን በእጃችን ነው፣ ውሳኔውን በእጃችን ነው። ኢየሱስ ያድናል። እነዚህ ሁሉ ነገሮች አሁን ያወራኋቸው ነገሮች በእኛ ምርጫ ላይ በእኛ ውሳኔ ላይ የተመሰረቱ ናቸው። ስለዚህ ወገኖች በእግዚአብሔር ቤት ስንኖር እግዚአብሔር የሚፈልግብንን አይነት ህይወት መኖር ከፈለግን ምርጫችንን ማስተካከል አለብን። ውሳኔያችንን ለይተን መወሰን አለብን። ክብር ለኢየሱስ ይሁን። ምርጫና ውሳኔ ለዚህ ትምህርት ወሳኝ መሰረታዊ ነገር ስለሆነ እንለያለን። እንዴት ነው የምንለየው? ተናግሬያለሁ። ለምንድን ነው የምንለየው? በምንድን ነው የምንለየው? ላዳሪያ እና ምንድን ነው መወሰን አለብን። ስለዚህ ሰምተን ሰምተን ብቻ በዚህ ማፍሰስ አይደለም። ውሳኔ ያስፈልጋል፣ ምርጫ ያስፈልጋል። ለዚህ ነው ሙሴ ምን አላቸው? ዛሬ ሞትና ሕይወትን በፊታችሁ አኑሬአለሁ። Choose the best one በቃ ማለት ለእኔ ይሻላል የምትሉትን ምረጡ አለ እግዚአብሔር። እግዚአብሔር ራሱ የምርጫ አምላክ ነው። By the way እግዚአብሔር ተገደን ሳይሆን ወደን እንድንከተለው ይፈልጋል። መርጠን እንድንከተለው ይፈልጋል። ስለዚህ በሕይወታችሁ ውስጥ ምርጫችሁ ምንድን ነው? ውሳኔያችሁ ውስጥ ምን ላይ ነው? ስለዚህ ጳውሎስ እንዳለው ፈጥኜ እንድመጣ እናስባለሁ፣ ብዘገይ ግን እግዚአብሔር ቤት መኖሪያ እንዴት መኖር እንደሚገባ ታውቅ ዘንድ ይህን እጽፍልሃለሁ ይለዋል። እኔም እላችኋለሁ በእግዚአብሔር ቤት ውስጥ ለመኖር የሚፈለግብን ነገሮች አሉ። እነዚህ ነገሮች ምንድን ናቸው? የመጀመሪያውን ሀሳብ አይተናል። በሚቀጥለው ፕሮግራማችን በሚቀጥለው ክፍል ደግሞ የሚቀጥለውን ደግሞ እንመለከታለን። ጌታ ኢየሱስ አብዝቶ ይባርካችሁ። ብዙ ተባረኩ። ምርጫችሁና ውሳኔያችን፣ ምርጫችን ምንድን ነው? ውሳኔያችንስ ምን ላይ ነው የሚለውን ነገር በደንብ እንድናሰምርበት እፈልጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። ጌታ ኢየሱስ በነገሩ ይባርካችሁ። ጸልየን እንጨርሳለን። ጌታ አምላካችንና አባታችን እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። እግዚአብሔር አምላካችንና አባታችን ሆይ ዛሬ ይህንን ሁሉ ነገር ነግረን በቤቴ ስትኖሩ ከእናንተ የምፈልገው ህይወት ነው። ይህ ህይወት ደግሞ የቅድስና ህይወት ነው ከእናንተ የምፈልገው ብለናል። የነጻ ህይወት፣ ያልተበረዘ ህይወት፣ ያልተቀላቀለ ህይወት፣ ንጹህ የሆነ ህይወት ከእናንተ እፈልጋለሁ። በቅድስና ተመላለሱ ብለሃልና የእስራኤል ቅዱስ እግዚአብሔር በህይወት በአንደበትና በአስተሳሰብ ቅድስና እንድትባርከን በነገር ሁሉ እግዚአብሔር ጉልበት እንድትሆነን በኢየሱስ ክርስቶስ ስም እኔ እለምንሃለሁ። እግዚአብሔር ሆይ ምርጫችን እንዲስተካከል፣ ውሳኔያችን ውሳኔህ እንዲሆን፣ ምርጫችን ምርጫህ እንዲሆን በኢየሱስ ክርስቶስ ስም እኔ ጸለይኩኝ። ይህን ስለምታደርግ ይህን ቃል ሰምተው እህቶቼ እንዳይወስኑ ምርጫችን እንዳንመርጥ በብዙ ሊገዳደር ያለ የትኛውም የጨለማ ኃይልና ጉልበት በኢየሱስ ስም የደቀቀ እንዲሆን፣ የተሰበረ እንዲሆን፣ የተራገፈ እንዲሆን በኢየሱስ ክርስቶስ ስም እኔ ጸልያለሁ። እጅ ትርዳን፣ ቀኝ ይርዳን፣ ኃይል ያግዘን። ክብር ሁሉ ለአንተ ብቻ ይሁን። ስላገዝከን እናመሰግናለን። አንተ ብቻህን ከፍ በል በኢየሱስ ክርስቶስ ስም አሜን። ይሄ ትምህርት ለብዙዎች እንዲደርስ like፣ share፣ subscribe እያደረጋችሁ ቻናል ቤተሰብ ሁኑ። ወዳችኋለሁ። ሻሎም ብያለሁ።